أولا أحييكم بتحية الإسلام وهي دار أهل السلام، أقول لكم السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.
الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، أما بعد. أصحاب السعادة وأصحاب الفضيلة፣ ያው ዛሬ እንደሚታወቀው ብዙ ወርቅ አልነበረም። ትልቁ ዓላማችን ገቢ ማሰባሰብ ነበር። ስለዚህ ባጭሩ ወደዛ እንገባለን ኢንሻአላሁ ተዓላ። የተከበሩ የኦሮሚያ እስልምና ጉዳይ ጠቅላይ ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀማል ሙሳ፣ የተከበሩ ዶክተር ሼህ መሐመድ ሐሚዲን የኢትዮጵያ ዑለማ ምክር ቤት ዋና ጸሐፊ፣ የተከበሩ የሸገር ከተማ ዋና ጸሐፊ ሀጂ ያህያ፣ የተከበራችሁ ኢማሞች፣ ዱዓቶች፣ ዑለማዎች፣ ኡስታዞች፣ የመንግስት አካላት፣ የሚዲያ አካላት፣ ባለሀብቶቻችን፣ ክቡራትና ክቡራን፣ ስለ አባ ጂፋር በጣም ብዙ ተወርተዋል። የተወራው ግን ሲያንሳቸው ነው፣ በዝቶባቸው ሳይሆን አባ ጂፋር ብሎ ማለት ንጉስ ነበሩ፣ ዓሊም ነበሩ፣ ዛሂድ ነበሩ፣ አቢድ ነበሩ፣ ሰኺይ ነበሩ። ከምንም በላይ ደግሞ አላህን ፈሪ ነበሩ። እንደሚታወቀው የትኛው ዙፋን ሲቀመጡ የመጀመሪያ ወዚፋቸው كل ملك يزول وملك الله لا يزول ነበር የሚሉት። ይሄን ብሎ ይሄን ሳይሉ ተቀምጦ ወርዶ ማያውቁም አባ ጂፋር። አባ ጂፋር ብቻ ጅማ ንጉስ አልነበሩም፣ ብቻ ኦሮሚያም አልነበሩም። አባ ጂፋር በአደራ ኢትዮጵያን አስተዳድረዋታል። በአደራ ንጉሱ አገሪቷን ሌላ ማመን እምቢ ብለው ለአባ ጂፋር ነው በአደራ ሰጥተው የወጡት። ስለዚህ አባ ጂፋር ቅድም እንደሚወራው እንደሰማችሁት ከኢትዮጵያ አልፎ መካ ላይ ስሩ ብቻ ሳይሆን መዲናም ነበራቸው። ያው ጨርቅ ቤት ሆኖ ተበልቶ ቀርቶ ነው እንጂ መዲና ላይ ነበራቸው አባ ጂፋር። ለኢትዮጵያውያን ሳይሆን ለመላው ሀበሻ፣ በዛን ሰዓት ከነበረው ሀበሻ ሲባል እንደምታውቁት ሰፊ ሀገር ነበር። የሁሉ ኩራት የሆነ፣ ለሁሉ ማረፊያ የሆነ አባ ጂፋር ሲጀምር ጎሳ አልለዩም፣ ብሔር አልለዩም፣ ክልል አልለዩም። አባ ጂፋር ዑለማን ሲያገኙ የትኛውም አካባቢ ዑለማ ብቻ ይሁን እንጂ ሁሉንም ማቀፍና ማስጠጋት የአባ ጂፋር ስራ ነበር። አባ ጂፋር ማለት ዛታቸውም እንደምታዩት ነበር፣ ስራቸውም ሰፊ ነበሩ። አባ ጂፋር አይደለም ለኦሮሚያ ለኢትዮጵያ ኩራት፣ የኢትዮጵያ ልጅ ነበሩ። ከዚህ አንጻር ለአባ ጂፋር የምናደርገው ነገር፣ በአባ ጂፋር ለሚገነባው መስጂድ እና መድረሳ ኮሌጆቻቸው ለምናወጣው ወጪ አንዳችንን መቆጠብ የለብንም። ምክንያቱም ዱንያ እንደምታውቋት ነው። ዱንያ ባህሪዋ ሁለት ነገር ነው ያላት። ወይ ሰው ጥሎ ይሄዳል፣ ወይ ዱንያ ጥላ የምትሄደው። ስለዚህ ከወዲሁ አስበንበት ለማይሄደው ለዘላለም ቤታችን፣ ለሞቱ ወንድሞች ለአባቶቻችን፣ ለእናቶቻችን ሰደቃ ነይተን በዚህ አጋጣሚ ለዚህ መስጂድ ብናውለው ለኢትዮጵያም ብሎም ለዓለም ሙስሊም እንደ ውለታ ስለሚቆጠር፣ ስለዚህ በዚህ ጉዳይ ላይ አገር ውስጥም ያላችሁ ከሀገር ውጭም ያላችሁ በሚዲያ ለምታዩ በሙሉ መልእክታችን እንደ ኢትዮጵያ እስልምና ጠቅላይ ምክር ቤት ይህን ነው የምናስተላልፈው። በዚህ አጋጣሚ ክቡር ዶክተር ሼህ ሐጂ ኢብራሂም ቱፋ፣ ዛሬ እኛ አላህ እንደሚያየው ሶስት አራት ፕሮግራም ነበር ተደራርበው የመጡብን፣ ግን ተከፋፍለን አንደኛ ነበረብን እዚህ ሂዳያ ዩኒቨርሲቲ የሚገነባ ዛሬ ቀጠሮ አለብን። ሁለተኛ ቃሊቲ መስጂድ ምርቃት ነበረብን። ሶስተኛ ይሄ ነበር። እንደውም አራተኛ የመቀሌ ጉዞ ነበረብን። ከዛ ሁሉ ነዛ ሁሉ ሰርዘን ወደዚህ የመጣ ነው። ስለዚህ ሁላችንም ዛሬ ማድረግ ያለብን ነገር ቢኖር ለዚህ መስጂድ ቅድም ዶክተር ሻህ መሐመድ እንዳሉት ይህን የምታዩትን ካርታ የሚሰራው የታሰበውን ወደ ዩኒቨርሲቲ ወደ ኮሌጅ አዙረ ነው አባ ጂፋርን የሚመጥን፣ ኦሮሚያን የሚመጥን፣ ኢትዮጵያን የሚመጥን መስጂድ ኢንሻአላህ እንገነባለን። አላሁ አክበር። በመቀጠል ለዚህ ፕሮግራም የመጣችሁ ባለሀብቶቻችን፣ ዑለማዎቻችን፣ ዳዒዎቻችን፣ የሚዲያ አካላት፣ የመንግስት አካላት ከልብ እያመሰገን ኢንሻአላሁ ተዓላ በቅርብ ቀን ይሄ ዕዳ ተከፍሎ መስጂዳችንን ሚልካችን እንደምናደርገው ሙሉ ባለሙሉ ተስፋ ነን። ባለፈው እንደሚታወቀው እኔ በአቅሜ የ2 ወር ደሞዝ ይዤ ነበር። ሼህ ኑሩ ሰላም ባለፈው የተወሰነ ከፍያለሁ። አሁን የቀረችብኝን ነገር አላውቅም። የተወሰነ አምጥቻለሁ። በወድ እንዲረከቡኝ ነው። ሼህ ኑር ኮታ እነሱ ናቸው የተቀበሉኝ። ይሄ ማነቃቂያ ነው። ስለዚህ ኢንሻአላሁ ተዓላ ለዚህ ፕሮግራም በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ የለፋችሁ ሁላ አላህ ይክፈላችሁ እያልኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ ተክቢር፣ አላሁ አክበር፣ አላሁ አክበር። ያው እንደምትመለከቱት ሰዓታችን ዘግይተን መጀመሪያችን አሁን ትንሽ እያጨናነቀን ነውና የሚጋበዙ እንግዳዎች ኢንሻአላህ በተሰጣቸው ሰዓት ተጠቅመው ከአሁን በኋላ ያለውን በተለይ ስለ መሊክ አባጅፋር መስጂድ ግዢን በተመለከተ ጠቅለል ያለ information ወይም ግንዛቤ ለማስጨበጥ ያህል ከመሊክ አባጅፋር መስጂድ ኮሚቴ ወንድም ሱልጣን ወደዚህ በመቅረብ ለ3 ደቂቃ ብቻ ነው የምሰጠው። ኢንሻአላህ ግንዛቤ ወደ እናንተ ያደርሳል ማለት ነው። Hubannoo walii galaatiif waa'ee Malik Abbaa Jifaar, masjida Malik Abbaa Jifaar ilaalchisee ibsa gabaabaa nu godha obboleessi keenya, falyatafaddal.
السلام عليكم ورحمة الله وبركاته። ኢንሻአላህ 3 ደቂቃ ማለት ነው ኡስታዝ፣ ለማሳጠር ሞክራለሁ። በሸገር ከተማ በፉሪ ክፍለ ከተማ በገዳ ፋጂ ወረዳ ውስጥ ለመስጂድ ግዢና ግንባታ እንዲሁም ወደፊት አላህ ብሎ የመስጂዱ ግዢ እውን ሲሆን ደግሞ ከመስጂዱ ጋር ተያይዘው ልንሰራቸው ላቀድናቸውና እንደ መድረሳ፣ የሴቶች ቅርአት ማዕከል፣ የሁጃጆች ማረፊያና መሰል ጉዳዮችን የሚተነትን አጭር ሪፖርት። እንደሚታወቀው በአብዛኛው ሀገራችንም ይሁን በከተማችን መስጂድና መድረሳዎች ከግዢ አንስቶ እስከ ግንባታና ሌሎች ተያያዥ ወጪዎች የሚሸፈኑት አንድም በአህለል ኸይር አሊያም ደግሞ በምዕመናን እንደሆነ ይታወቃል። አዩሃል ሙእሚኑን፣ ይህ ልምድ ግን ማለትም ለመስጂድ የሚሆን ቦታ፣ ለመድረሳ የሚሆን ቦታ የመግዛት ልምድ ሊቀየር ግድ ይላል። ልክ እንደ ሌሎች እምነቶች ሁሉ ለመስጂድ፣ ለመድረሳና ለእስላማዊ ተቋማት ግንባታ የሚሆን ቦታ እንደ ዜጋ ማለትም እንደ ኢትዮጵያዊ ሙስሊም ከመንግስት በምሪት ሊሰጠን እንደሚገባ በመጀመሪያ ደረጃ እኛ ሙስሊሞቹ መብታችን መሆኑን ማመን አለብን። ከዚያ ደግሞ ጥያቄዎቻችንን በተደራጀ ሁኔታ ለሚመለከተው አካል ማቅረብ ይኖርብናል። ሁልጊዜ እንደዚህ በግዢ በተጋነነ ዋጋ እንትን እያለን ሙእሚኑ ማስቸገር የለብንም ማለት ነው። እኛም የጅማ በርሎክ የመሊክ አባጅፋር መስጂድ ጀማዎች እዚህ አካባቢ የአዛን ድምፅ መሰማት አለበት በሚል በአካባቢው የነበረን አንድ ክፍት ቦታ በማጠርና አካባቢውን ከቆሻሻ በማጽዳት የ2014 ረመዳን በነሻጣ መጀመር አለብን በሚል ሰላት ብንጀምርም በአካባቢው ላይ አዛን መስማት የማይፈልጉ አንዳንድ አካላት ጉዳዩን ከመሬት ወረራ ጋር በማያያዝና ለፖሊስ ጥቆማ በመስጠት የተወሰኑ ጀማዎቻችን በወቅቱ ለግማሽ ቀን እስር እንዲደረጉ ሆኖ አልፏል። ይህንን ጉዳይ ከሰዎች የሰማው ወንድማችን ጀዋር አላህ አሁንም ጨምሮ ጨማምሮ ለኸይር ስራ ብቻ የሚውል ሀብት አላህ እንዲጨምርለት ዱዓ እያደረግንለት፣ እኔ እያለውማ በሰፈሩ የተጀመረው አዛን መቆም የለበትም በሚል በጅምር ያለውን ፎቅ ለ2 ዓመት ያለምንም ክፍያ እንዲሰገድበት ሲሰጠን፣ ከአጠገቡ ያለው ፎቅ ባለቤት አላህ የሌላ እምነት ተከታይ የሆነ አላህ የተሻለውን መንገድ ይምረጥለት። ልክ እንደሱ ሁሉ ይህ መስጂድ የውሃ ችግር ሊኖርበት አይገባም በሚል እስከፈለጋችሁት ጊዜ ተጠቀሙ በሚል ለህንፃው ካስቆፈረው ውሃ እስከ ዛሬዋ ቀን ድረስ ያለምንም ክፍያ ውሃ እየተጠቀምንበት እንገኛለን። አላሁ አክበር። ክቡራንና ክቡራት፣ በተደጋጋሚ የዚህ መስጂድ አስፈላጊነትና የግዢው አንገብጋቢነት ለአካባቢው ጀማዓ ብቻ የሚተው አይደለም። ይልቅስ ከሌሎች መስጂዶች አንጻር በልዩ ሁኔታ ሊታይ የሚገባ መስጂድ ነው እንላለን። ይህንን ያልንበት ምክንያት መስጂዱ የተቀመጠበት ቦታ የብዙ የሀገራችን ከተሞች መውጫ በር በመሆኑና